ሰላም ጤና ይስጥልን። የኬቢቱ ማራናታ YouTube channel ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሉ አዲስ የሆናችሁ ቻናሉ subscribe፣ comment፣ share፣ like ማድረግ እንዳትረሱ። እንኳን በሰላም ወደ ኬቢቱ ማራናታ YouTube channel በሰላም መጣችሁ እያልኩኝ በተደጋጋሚ በመልካምነት እየመጣችሁ ለምትጎበኙኝ ከልብ ከልብ አመሰግናለሁ። መልካምነት ለራስ ነው መልሶ ይከፍላል እና በመልካምነት እየመጣችሁ ለምትጎበኙኝ በእውነት share፣ like፣ comment ለምታደርጉ ከልብ ከልብ አመሰግናለሁ። መልካምነታችሁን ሳላደንቅ አላልፍም። ምክንያቱም ለእኔ ስላደረጋችሁ ብቻ ሳይሆን መልካም ስለሆናችሁ ማለት ነው። ለሌሎች ሰዎችም ያንን እንደምታደርጉ በጣም እርግጠኛ ነኝ። እንግዲህ አዲስ የሆናችሁ በድጋሚ subscribe፣ comment፣ share፣ like ማድረግ እንዳትረሱ እያልኩኝ ዛሬ ይዤ ወደ መጣሁት ጉዳይ ነው የምገባው። እሱም ምንድነው ከፌስቡክ ላይ ያነበብኩት ወይም ደግሞ ፌስቡክ ላይ ያገኘሁት ጽሁፍ አለ። እሱን ለማንበብ ሞክራለሁ። እሱም ምንድነው እኔ ማለት ጽሁፉ ለእኔ ስለተመቸኝ እና ወይም ደግሞ የሆነ የኔ እይታዬን ስንት ስላልኩበት የሆነ ያየሁበት ነገር ስላለ ወይም ደግሞ like ከጽሁፉ ጋር አያይዤ የገመትኩት ግምት ስላለ ማለት ነው። እና እናንተም ያው አይታችሁት የራሳችሁን ሀሳብ ትሰጡበታላችሁ ብዬ አስባለሁ። ጽሁፉ ምን ይላል? የተወለድንበት ወር ስለኛ ጸባይ ምን ይላል ነው የሚለው። በነገራችን ላይ ከዚህ ቀደም በ live ፕሮግራም ላይ ለመነጋገር እንደሞከርን የጸባይና የባህሪ ልዩነት፣ ጸባይና ባህሪ ልዩነት አለ ወይስ የለውም የሚለውን ነገር ለመነጋገር ሞክረን ነበር እና ያው ሁሎቻችንም እንደምናውቅ ጸባይና ባህሪ ትልቅ ልዩነት አለው። እዛ ላይም ብዙ እህት ወንድሞች ተወያይተውበታል እና አሁን እዚህ ጋር ምን ይላል? የተወለድንበት ባህሪያችን ሳይሆን ጸባያችን ነው የሚለው። ያው የጸባይና የባህሪ ልዩነት እዚህ ላይ ራሱ መረዳት የምንችለው ነገር ነው ማለት እወዳለሁ። እና በነገራችን ላይ ያው ጥናት ነው። ጥናት ማለት ደግሞ ያው በእኔ እይታ ስለ አንድ ጉዳይ ብዙ ተመሳሳይ የሆነ ነገር ስለ አንድ ጉዳይ ያንን የሚመስል ነገር ሰብስቦ አይቶ ተመሳሳይ የሆነውን percent መውሰድ ይመስለኛል። እና ያው እንግዲህ ብዙም አላቅም፣ የምታውቁ ካላችሁ comment ላይ ማለት more ስለዚህ ዝርዝሩን በደንብ የምታውቁ comment ላይ አስቀምጡልኝ ከእናንተ እንድማር ማለት ነው። እንዲሁም ደግሞ ማለት ነው ጽሁፉን ካነበብኩ በኋላ በዙሪያችሁ ያሉትን ሰዎች የራሳችሁን ጸባይ ከተወለዳችሁበት ወር ጋር አያይዙትና እስቲ comment ላይ ሀሳባችሁን ስጡኝ ማለት እወዳለሁ። ምክንያቱም እኔ የራሴንም እንዲሁም ደግሞ የጓደኞቼንም አይቼ አስተውዬ የማላቀውን ማለት ነው ወይም ደግሞ የእህቶቼን እንደዚህ የእህቴ ምን ወር ነው የተወለደችው፣ ወንድሜ ምን፣ ወይም ደግሞ ጓደኞቼን ጠይቄያቸው ምን ወር ነው የተወለዳችሁት እያልኩኝ በእውነት ያልጠየኳቸውንም ደግሞ የልደት ቀናቸውን በሆነ አጋጣሚ የማቀውን የማየውን ሰዎች ከዚህ ጋራ ገምቼ more percent ኡን ከተባለው ጋራ የሚሄድ ሆኖ አግኝቼዋለሁኝ። እናንተም እስቲ እንደዛ አድርጉት እና ያው ቅድም እንዳልኩኝ ጥናት ማለት ያው ብዙ ተመሳሳይ ከተመሳሳይ ነገር ብዙውን አንድ ላይ የሰበሰበ ያቀፈ ነው ብዬ ብዛቱን percent የወሰደ ነው ብዬ ስለማምን ብዙ የሚከፋ ነገር ነው ብዬ አላስብም። ሙሉ ለሙሉ እውነት ነው ባይባልም ግን ደግሞ የተወሰነ እውነታነት አለው። እኔ በራሴ አይቻለሁ፣ እናንተም ደግሞ በራሳችሁ እዩ። እስቲ አሁን ወደ ማንበቡ እሄዳለሁ። ጥናቱን ያው ቅድም እንዳልኩኝ ሌሎች ዜጎች የጻፉ ይመስለኛል። ማለቴ ሌሎች ዜጎች ማለት ሌላ ሀገር ላይ የተሰራ ጥናት ይመስለኛል። ምክንያቱም የሚጀምረው ከጥር ወር ነው። ያ ማለት ደግሞ ያው እንግዲህ እኛ ኢትዮጵያኖች የሚጀምረው አቆጣጠራችን ከመስከረም ነው አህዱ ብለን ወይም ደግሞ አንድ ብለን የምንጀምረው አይደል? ግን ይሄ የሚጀምረው ከጥር ነው እና ስለዚህ ሌሎች ሀገር ወይም ደግሞ ሌላ calendar የሚጠቀሙ ናቸው ይሄን ጥናት የሰሩት ብዬ ለመገመት ችያለሁ ማለት ነው። እናንተም የራሳችሁን ግምት በ comment ላይ አስቀምጡልኝ።
አሁን እስቲ ወደ ጽሁፉ ልሂድ። በነገራችን ላይ በአንድ ጊዜ ስለማልጨርስ ቀጣይ ወራቶቹንም እንደዛው ቀጥዬ ይዤ እመጣለሁ ማለት ነው እንደ እግዚአብሔር መልካም ፍቃድ። ግን እናንተም የራሳችሁን እዩበት። ከጥር ነው የሚጀምረው። በጥር ወር የተወለዱ ሰዎች መንፈሰ ጠንካራ፣ የማይበገር አመለካከት ያላቸው እና ሰዎች እንዲህ አድርጉ ብለው እንዲመክሯቸው የማይፈልጉ ናቸው። በዚህ ወር የተወለዱ ሰዎች ጎበዝ፣ ነገር ግን ሌሎችን የማይሰሙ አለቃ ይወጣቸዋልም ተብሏል። እነዚህ ሰዎች በተፈጥሮ የተለያዩ የህብረተሰብ ክፍሎችን የማስተማር ብቃት ያላቸው ሲሆን ጠንካራ የስራ ስነ ምግባርን የተላበሱ ናቸው። የመሰላቸውን ለመናገር ወደኋላ የማይሉ መሆናቸውን ነው የሚናገረው ማለት ነው ይላል እንግዲህ ጽሁፉ። እና በመስከረም ወር እንግዲህ እናንተ አሁን በመስከረም ወር የተወለደ ዘመዳችሁ ሊሆን ይችላል፣ ጓደኞቻችሁ ሊሆኑ ይችላሉ። እና ከነሱ ጋር እስቲ አያይዙትና በመስከረም ነው ያልኩት እንዴ? በጥር ወር ማለቴ ነው። በጥር ወር መስከረም ብዬ ከሆነ ይቅርታ፣ በጥር ወር የተወለዱትን ሰዎች እስቲ እዩዋቸው ማለት እወዳለሁ። እኔ አይቻለሁ እና በእውነት 90% የተባለው ነገር በጥር ወር የተወለዱ ሰዎች ላይ አይቻለሁ። እና ሌሎችም ወሮች ማለት ነው። ራሴ እኔ የተወለድኩበትንም ወራቶች አላልኩም፣ በብዙ ወር ውስጥ ነው እኔ የተወለድኩበትንም ወር አይቼዋለሁ። እና በእርግጥ አንድ ሰው እሱ ስለተወለደበት ወር ወይም ደግሞ እሱ እንትን ባለም ሳይሆን የእሱን ጸባይ ከሱ ይልቅ ብዙዎች ያዩበታል። እና እኔ ግን ያው ብዙ ጊዜ ሰው የሚለኝም እንዲሁም ደግሞ እኔም ራሴ በራሴ ላይ የማውቀው አንድ ነገር እኔ ከተወለድኩበት ወር ላይ ተጽፎ አግኝቼው በጣም ተገርሜበታለሁ። እና እናንተም እስቲ የራሳችሁን እንደዛ እዩት። እንዲሁም ደግሞ የሌሎች ሰዎችንም ማለት እወዳለሁ። እንግዲህ እስቲ ምክንያቱም ያው የሞላሁት ደቂቃው አይበቃኝም፣ ሁለተኛውን እንኳን ለማንበብ የሚበቃኝ አይመስለኝም። ግን በቀጣይ ይዤው እመጣለሁ። ግን እስቲ ጥር ወር ውስጥ የተወለዳችሁ ሰዎች እውነት ይሄ እየተባለው ጸባይ የእናንተ ነው ወይስ አይደለም? ያው የእናንተ ላይሆንም ይችላል። ላይሆን የሚችልበት ምክንያት ምንድነው? ጥናት ማለት ቅድም እንዳልኩኝ ብዙዎች ከአንድ ነገር አንድ ተመሳሳይ ነገር ወስዶ ብዙ percent ኡ ከተመሳሰለ ያንን ነገር ነው ብሎ ወደ መውሰድ ስለሆነ ሙሉ ለሙሉ ነው ማለትም ሳይሆን ያው በ percent የተወሰደ ስለሚሆን ጥቂት ሰዎች ደግሞ ያንንም ላይሆኑ ይችላሉ ማለት ነው። እና ደግሞ እንደዚህ ላይ ማለት የምፈልገው ከዚህ ቀደም በሰራው በ live ፕሮግራም ላይ የተላለፈ ነውና ጸባይና ባህሪ ያው ትልቅ ልዩነት እንዳለው የሚያመለክት ነውና ምንድነው እሱ ጸባይና ባህሪ በጣም ትልቅ ልዩነት አለው። ባህሪ አብረን የሚፈጠር ነው። ብዙ አባቶችም ሲያስተምሩ የሰማሁትን ነው እና ጸባይ ግን ከቦታ ቦታ የምንላበሳቸው ጭምር ነው። ለምሳሌ የሆነ ቦታ ላይ ስንኖር ከነዛ ሰዎች ከቦታው የምንወስዳቸው፣ ለምሳሌ እኛ በጣም ተናጋሪ ብንሆን ዝም የሚሉ ሰዎች ጋራ ስንሆን ወደ አንድ ነገር የምንሄድበት አጋጣሚ ይኖራል ብዬ ይሄ የኔ እይታ ነው። እነዛን ሰዎች ወይም ተናጋሪ እናደርጋቸዋለን ወይም ደግሞ እኛ ዝምተኞች እንሆናለን ብዬ አስባለሁ። እንግዲህ ይህን ይመስላል። የሚቀጥሉትንም ወራቶች ይዤ እመጣለሁ። ስለተከታተላችሁኝ ስለምትከታተሉኝ ከልብ አመሰግናለሁ። በተለይ በተለይ በጥር ወር ላይ የተወለዳችሁ comment ኣችሁን ጠብቃለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ከልብ አመሰግናለሁ ስለምትከታተሉኝ። በድጋሜ ኬቢቱ ማራናታን comment፣ like፣ share፣ subscribe ማድረግ እንዳትረሱ እያልኩኝ የግላችሁን አስተያየት comment ላይ አስቀምጡልኝ። እንግዲህ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁን። ኢትዮጵያ ለዘላለም ትኑር።